ሰላም ሰላም ውድ የዘውድ ቲዩብ ቤተሰቦች፣ ዛሬ የአስተናጋጁ ገጾች ከተሰኘው የመኮንን ሞገሴ መጽሐፍ ክፍል 2ን ይዤላችሁ ምቀርብ ይሆናል። አብራችሁን ቆዩ። Like፣ share እና subscribe ማድረጎትን አይርሱ። እንዲሁም በአስተያየት መስጫው ላይ አስተያየቶትን ያኖሩልን። ከልብ አመሰግናለሁ። ዘውድ ቲዩብ። የእንትን ሱስ። አንድ ጊዜ አንድ ቀልደኛ የሆነ ልጅና ጓደኞቹ እያወሩ ይሄዳሉ። መንገድ ላይ የወደቀ ሙዝ አግኝተው ወደ ጥግ ካደረጉት በኋላ ወሬያቸው በሙሉ በሙዝ ተንሸራተው ወድቀው ሕይወታቸው ስላለፈ ሰዎችና አደጋ ስለደረሰባቸው ክስተቶች ሆነ። ቀልደኛው ልጅ ሰማችሁ ባለፈው የወጣውን መረጃ? ቀልደኛ ስለሆነ ባህሪውን የማያውቁ እንጂ ሌሎች ብዙም አልጓጉም። ምን ሙዝ በልተው ከተደሰቱት በላይ አንሸራቶ የገደላቸው በለጡ። ሊያስቃቸው አልነበር? ተባበሩት። እንዲህ እያለ እያዝናናቸው ሳለ ተበልቶ የተጣለ ማንጎ ላይ ይወጣልሻል። አንሸራቶት ዘጭ። ሁሉም ሳቁ። ነገሩ ለክፉ አልሰጠውም። እሱ ታዲያ ማንጎ ማንጎን እያየ ይህን አለ። አሁን አንተ እያለህ ሙዝ ይታማል? ቀጥሎ የምነግርሽ አይነት ሴቶች እያሉ ሴተኛ አዳሪዎች መታማት የለባቸውም። ሚሚዬ፣ ሴተኛ አዳሪዎች አማርያና አዳም ሲዘገን የተሰኙ ጽሑፎቼ ላይ ብዙ ነግሬሻለሁ። አማርያም ሆኑ ሌሎች ገላቸውን ሸጠው የሚያድሩ ምስኪኖች ብዙ አሳዛኝ ክስተቶችን በየዕለቱ ያስተናግዳሉ። ይህ የርኩሰት ገበያ እንዳይወጡ አግዷቸዋል። የላግባሽ ጥያቄው ብዙ ነው፣ ግን ትዳርን ይፈሩታል። ወደው መሰለሽ በተታሉ ቁጥር አንቺ ምናምንቴ ከዛ አውጥቼ ሰው ባረኩሽ ምናምን መባል በጣም እኮ ነው የሚዘገንነው። በዛ ላይ ደግሞ ወንዶችን አያምኑ። ለምን ይመኑን? አንድ ጊዜ ያዩትን ልንገርሽማ። በእርግጥ እኔ አልነበርኩም። እህቶቼ ያዩትን ልተርክልሽ። አንዷ የረሳችውን ሌላኛዋ እያስታወሰቻት በስሜት ያውጉኝን። ባልና ቆንጆ ሚስቱ ሊዝናኑ መጥተዋል። አብሯቸው አንድ ሰው አለ። ባሏ የትኛው መሆኑን ያረጋገጡት እዚህኛው ፊት ከንፈሯን ሲስማት እንደሆነ ነግረውኛል። ደግሞም ሶስተኛው ልጅ ልጅ እግር ቢጤ እንደሆነም አስተውለዋል። ተዝናንተው በቅቷቸው ሂሳብ ከፍለው ከወጡ በኋላ የዛች ቆንጆ የሴት ባል ተመልሶ መጣ። ሲገባ አይተውት ሽንት ቤት ወይም ሂሳብ አልዋጥ ብሎት አስተናጋጅ ሊያናግር መስሏቸው የነበረ ቢሆንም ለካ እሱ ቅድም ሽንት ቤት ሲሄድ ከአንዷ ጓደኛቸው ጋር ተስማምቶ ከፍሎ ሄዶ ኖሮ እሱ አልጋ ይዛ እየጠበቀችው ነው። ሄደ ወደ አልጋ ቤት። ሚስቱን መኪና ውስጥ ጥሏት በ10 ደቂቃ ውስጥ የሰራውን ሰርቶ ደረቱን ነፍቶ ወደ ሚስቱ። ታዲያ ይህን ያየ እንኳን ወንድ ወንድ የጨበጠን ባያምን ምኑ ይገርማል? እነዚህ ሴቶች ችግራቸው ይሄ ነው። የእነዚህኞቹ ግን ሌላ። ሁለት ሴቶች ነበሩ። ታዲያ የቡና ቤቱ ደንበኞች በሴሰኝነት ታውረው ሲመጡ የሚዝናኑባቸው አሻሻጮች ሳይሆኑ ደንበኞች፣ በቃ ደንበኞች፣ ገንዘባቸውን ሆጭ አድርገው የሚዝናኑ ባለመብቶች። አንዷ ቀጫጫና ቆንጅዬ ስትሆን ሁለተኛዋ መልከ ጥፉ ቢጤ ግን ደስ ደስ ያላት፣ ቁመናዋ እጅግ ያማረ። የመጀመሪያ ቀን ሲመጡ የየራሳቸውን አዘው ቁጭ አሉ። ሙዚቃ እየመረጡ በሙዚቃው ራሳቸውን እያዝናኑ በላይ በላዩ ይጠጣሉ። ነፃነታቸው በሆነ መጠን ደስ ይልሻል። አለ አይደል ራሳቸውን ችለው የሚዝናኑ ሴቶች። ሰዓቱን ስታዩ ደግሞ ትንሽ ነፃነታቸው ልኩን ያጣ ይመስልሻል። ምክንያቱም ሰዓቱ አሁን እኩለ ሌሊት አልፏል። ከነርሱ በስተቀር እዚህ ላሉት ሴቶች ሰዓቱ የመዝናኛ ሳይሆን የስራ ነው። እና ምን ፈልገው ይሆን? ጥያቄውን ደጋግሜ ያሰብኩት፣ መልስ ግን አላገኘሁለትም። ቡና ቤቱ ውስጥ በአሻሻጭነት ከሚሰሩት ውብ ሴቶች መሃል በረዥም ቁመቷና በማራኪ ቀይ ገላዋ የምትታወቀው ቆንጆ ግን ይህን አለችኝ። እንዴት ሴት ልጅ ምንም ሳይጎልባት እንትን ሱስ ይሆንባታል? እንዳታነቢው እንትን ያደረግኩብሽ የወንድ ልጅ ብልትን መጠሪያ ነው። እውነት የእንትን ሱስ ይኖርባቸው ይሆን እንዴ? ይህ ጥያቄ አይምሮዬ ላይ እየተመላለሰ ፋታ አሳጥቶኝ ያለ አንድ እጅግ የዘነጠ ሰውዬ ጠጋ አለኝና ጓደኛዬ፣ ሁሏም አንድ ሌሊት ብቻ 700 እና 800 ብር ነው የሚጠይቁት። ቆይ እኔ አይኔ እያየ 700 ብር አውጥቼ ከዚች ጋር ከማድር በግ ገዝቼ ሚስቴ ቤተሰቦች ቤት ብሄድ አልታረቅም እንዴ? አለኝ። ሳኩለት። አያናድም? ከሱ በላይ የማናድደው ደግሞ እኔ ለዚህ ውሻ ሰውዬ ቀልድ መሳቄ። በዶሮ ዋጋ የምታድር ሴት አትጠቁመኝም? አይ አላውቅም። ጥየው ሄድኩ። ሰውየው ጥየው ሄጄ የቆምኩበት ድረስ መጥቶ ወደ እነዚህ ሁለት ሴቶች አሳየኝ። የፈጀውን ይፍጅ እንጂ ከሁለት አንዷን በነፃ አረጋለሁ። በግምት ከሰዓት በኋላ ሰውየው ወጣ። ሁለቱም ሴቶች ተከትለውት ወጡ። ጉዱን ብዬ ተከትየው ወጣሁ። ላዳ አስቁሞ አንዷን ሸኛት። በላዳ ምን ታደርግለታለች? አንዷን ይዟት ተመለሰ። አልጋ ተከራይቶ አደረ። እውነት የእንትን ሱስ አለባት እንዴ? ከሳምንት በኋላ በብር ሳይሆን በነፃ ወደ ተሸመቱበት ቡና ቤት ሶስት ሆነው መጡ። የገንዘብ ችግር ይኖርባቸው ይሆን? በገንዘብ ይሆን እንደሚወጡት? ሳብሰለስለው የቆየሁት ጥያቄ ዛሬ መልስ ላገኝለት ይገባል። ሶስት መሆናቸውን አስተዋልኩ እንጂ ሶስተኛዋን ልብ ብዬ አላየኋትም። እያስተናገድኳቸው እያለ አፍጥጣ ስታየኝ እንደነበር በቀለ ቢነግረኝም አልገባኝም። አሁንም አዘዙኝና ሄጄ 50 ብር በመለኪያ የሚሸጥ መጠጥ ቀዳሁላቸው። ለሱ ሎሚ ጠይቀውኝ ላቀርብላቸው ስሄድ ሶስተኛዋ I told you ፓፔት ነው። እርፍ! ይህ ፓፔት የሚለው ስም የኮሌጅ ተማሪ እያለሁ እጠራበት የነበረ ለራሴ ያወጣሁት ቅጽል ስሜ ነበር። ፓፔት የሚለው ጽሑፌ ላይ በቅጽ 2 በደንብ ጠቅስልሻለሁ። ዞር ብዬ አየኋት። በደንብ የምንቀራረብ ጓደኛሞች ነበርን። እረ ከመቀራረብም በላይ የወጣትነት artificial ነፃነት እንደ ልብ አጣጥመነው ነበር። ከክፍል እስከ ዛፍ ጥላ፣ ከዛፍ ጥላ እስከ እሷ የ information እና ቴክኖሎጂ፣ እኔ ደግሞ የቅየሳ ምህንድስና ምርቶች ሳንሆን ገለባዎች ነበርን። ቢሮ ነበረኝ ትምህርት ቤት ውስጥ mini media ብለው የሰጡኝ። ታዲያ ይህ ከ mini media ነት ይልቅ mini ቤርግ ብትባል ይቀላል። በ20ም በ30ም ትከራይ ነበር።
የዛን ዘመን ትዝታ ተጋሪ ናት። ሄሉ ትባላለች። የእነዚህ ሴቶች ጓደኛ መሆኗን ሳስብ የኔም አስተናጋጅነት ትዝ አለኝ። እጄን እየጎተተች ወደ ውጭ ወጣች። ቆይ ምን the fool ነው ይሄ ደግሞ? ሳምንት አይሆነኝም እኮ ሰቤን አግኝቸው ጋዜጠኛ ምናምን ሆኗል ካለኝ። ዘንድሮም ትቀልዳላችሁ እንዴ? የሁለተኛ ዓመት ተማሪ እያለን ግቢ ውስጥ ማያውቀኝ አልነበረም። April the fool የሚሉት ቀን ሲደርስ እኔ በአጋጣሚ መሄድ የነበረብኝ ቦታ ስለነበረ ሐሙስና አርብን አስፈቅጄ ቀረሁ። እነዛ እርጉም ጓደኞቼ ፓፔት ወደ ቤት ሲሄድ መኪና ገጨውና ሞተ ብለው ማስወራት፣ ስንቀዠቀዥ አይቶ የጠላኝ እሰይ ሲል፣ የቀረቡኝና የወደዱኝ ግን አዘኑ። አረ አንዳንዶቹ አለቀሱ። እዛውም ሰኞ ቤተሰቦቼን ማጽናኛ የእዝን አንድ ነገር ይዘው ሊመጡ ሁሉ አቅደው ካዋጡት ላይ ድርሻዬን ሰጥተውኛል። እንደ አላዛር በሞትኩ በአራተኛው ቀኔ ትምህርት ቤት ውስጥ ስከሰት ሁሉም ይጠቋቆምብኝ ነበር። ይህኔ ነው አስተናጋጅነቴን ምን the fool ነው ይህ ደግሞ ያስባላት። ዋሸዋት። በተመረቅኩበት ስራ ስለጠፋ መስተንግዶ እየሰራው እንደሆነ ነገርኳት። አመነችኝ። ድሮም እኮ ሄሉ የዋህ ነች። እንዲህ ሆኜ ስላየችኝ ደስ እንዳላት፣ ስራን ባለመናቄ እንደኮራችብኝ ምናምን ነግራኝ ጓደኞቿን ተቀላቀለች። ቀኑ በዚህ ቀን ቤቱ የተገኘ ሁሉ ይቀጣል የተባለበት የሚመስለው ቅዳሜ ስለነበር ስራ በዛብኝና ብዙ አላጫወትኳትም። ከሌሊቱ 7 ሰዓት ገደማ እነ ሄሉ 3 ሆነው ገብተው 6 ሆነው ወጡ። በነፃ ተሸመቱ። የእንትን ሱስ እንዳለባቸው በይፋ አስመሰከሩ። ያኔ የነ ሄሉ ቤት ምሳ ትዝ አለኝ። የሚጣፍጠው ትምህርት ቤት በሚያማምሩ መኪኖቻቸው የሚያደርሳት ወንድሟ፣ እንደ ልብ የምትመዠርጠው ገንዘብ። እንደውም እኔና ዴቭን ሁሌ መክሰስ ትጋብዘን ስለነበር አንድ ሰሞን የመክሰስ ስም ጠፍቶብን ሄሉ በላህ እንዴ እንባባል ሁሉ ነበር። ስለ ሄሉ ብዙ ባልሰማም ስገምት ግን እነዛ ነገሮች ቶሎ የሚጠፉ አይደሉም። የቤተሰቧ ሀብት መች እንዲህ በቶሎ የሚያልቅ ሆነና ትቸገራለች። ሲያናደድ ሄሉም የእንትን ሱስ አለባት ማለት ነው። አዎ፣ የሄሉ አይነት ሴቶች እያሉ ሲጳራ፣ ኤደን፣ ሃናና አማሪያ አይታሙም። ማንጎ እያለ ሙዝ እንዴት ተደርጎ ይታማል? ውድ ቤተሰቦች ትረካውን እንዴት አገኙት? ሐሳብ አስተያየቶትን ይስጡ። Like፣ share በማድረግ ቻናላችንን ያበርቱ። ከልብ አመሰግናለሁ። ዘውድ ቲዩብ።